በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አላችሁ? አሜን። የአምላካችን ስም በይቅርታው ያሰበን ሁልጊዜም በፍቅሩ ያልተለየን አምላካችን ክብር ምስጋና ለሱ ይሁን። እንግዲህ የአምላካችን ጸጋ በዝቶልን ባለፉት ጊዜያት ስለ ምልጃ ተነጋግረናል። በተለይም በቅርብ ያየነው ምልጃ በአጸደ ሥጋ ቅዱሳን በሕይወት እንደኛ ሰው ሆነው ባሉበት ዘመናቸው ሰዎችን ከእግዚአብሔር ጋር እያስታረቁ እየማለዱ እየማለዱ ምሕረትንና ይቅርታን ሲያስገኙ በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን። ይህንንም ለማስረገጥ ያክል በሶስት አንቀጽ አይተናል። አንደኛ ቅዱሳን ከቅድስናቸውና ለሰው ልጅ ካላቸው ፍቅር የተነሳ በራሳቸው ተነሳስተው የሕዝብን ኃጢአት ሲሸፍኑ በእግዚአብሔር ፊት ሲወድቁና ሲነሱ እግዚአብሔርም ጸሎታቸውን ሲሰማ ሲምር ተመልክተናል። ሁለተኛ ሰዎች የኃጢአታቸውን ብዛት ተገንዝበው ታላቁንና ንጹሕ ባህሪ እግዚአብሔርን መመልከትና መጥራት በከበዳቸው ጊዜ ቅዱሳንን እንዲያማልዷቸው በጸሎት እንዲረዷቸው ሲጠይቁ ተመልክተናል። በሶስተኛ እግዚአብሔር የቅዱሳንን ክብር ይገልጥ ዘንድ ምንም እንኳ ለሰው ልጅ መዳን ሁልጊዜም ቤዛና ፍቅር ያለው ቢሆንም ነገር ግን በቅዱሳኖቹ አማካኝነት ንጹሕ የሆነ መዓዛው ልዩ እንደሆነ ዕጣን ሽታ የሚያስደስተው በመሆኑ የቅዱሳን ጸሎት ወደ ቅዱሳን እግዚአብሔር ራሱ ኃጢአተኞችን ሲመራና ምሕረት እንዲያገኙ ሲመክር እንመለከታለን። ይህ ሁሉ በሐዲስ ኪዳንም በብሉይ ኪዳንም ተጽፎ የምናገኘው እንደሆነ ባለፈው ጊዜ ተምረናል አይደል? አስታውሳላችሁ። ዛሬ ደግሞ ቅዱሳን በአጸደ ነፍሳቸው ያማልዳሉ አያማልዱም የሚለውን የምንመለከት። ይህንን ለመመልከት የመረጥኩት አቅጣጫ ወይም ለማየት የሚመቸን አንደኛ ቅዱሳን ከዚህ ዓለም በሞት ሲለዩ በእግዚአብሔር ዓለም ውስጥ ሲኖሩ ከዚህ ዓለም ጋር ያላቸው ግንኙነት እውቀት አላቸው። በዚህ ዓለም ስለሚከናወኑ ምን እየተደረገ እንዳለ ያውቃሉ የሚለውን አንድ ዋና ነገር ማስረገጥ አለ። ስለዚህ ዓለም እውቀት ካላቸው ስለ እያንዳንዳችን ስራ ግንዛቤ ካላቸው በትክክል በምድር ይሰሩት የነበረውን ስራ ፍቅራቸው፣ ንጽህናቸው፣ ቅድስናቸው በሰማያት አለ ማለት ነው። ስለዚህ በዚህ ዓለም ያለው ሁኔታ ያውቃሉ። ማወቅ ብቻ ሳይሆን በትክክል ስለ ምድር ስላሉ ሰዎች ሲያስቡና ሲመለከቱ ማየት እንችላለን የሚለውን እንመለከት። ሌላው ጥቅስ እየፈለጉ ማገጣጠም ነው። ዋናው ነገር ይህን concept መያዝ ነው። የምፈልገው የጥቅስ ጋጋታ ሳይሆን በአእምሯችሁ ውስጥ ይሄ መረዳት እንዲኖር ነው። ሰው ሞተ ማለት ምን ማለት ነው? ሰው ሞተ ማለት ስጋው ወደ ተፈቀደላት ወደ ምድር፣ ነፍሱ ደግሞ ወደ እግዚአብሔር ሄደች ማለት ነው። ነፍሱ ወደ እግዚአብሔር ሄደች ስትል ምን ማለታችን ነው? ስለ ነፍስ ያለን ግንዛቤ ራሱ ከእግዚአብሔር እስትንፋስ የተገኘች በመሆኗ ከእግዚአብሔር ባህሪያት የተላበሰችው ብዙ ነገሮች አሉ። እነኚህን በሃይማኖታዊ ግንዛቤ እንዲኖረን ያስፈልጋል። ሰው ማለት እንደ ሌሎቹ እንስሳት በዚህ ምድር ያለውን ኑሮ ሲጨርስ የሚያበቃ አይደለም።
Perishable አይደለም። በሃይማኖት ቋንቋ ሌላ ህይወት አለ። ስለዚህ ነገር እስኪ ይህንን ጥቅስ ልብ ብላችሁ ሳነበው ተመልከቱ፣ አዳምጡኝ ማለት ነው። በሉቃስ ወንጌል ምዕራፍ 9 ቁጥር 30፣ ምዕራፍ 9 ቁጥር 30 ቅዱሳን በሞት ከተለዩ በኋላ በዚህ ዓለም ስላለው ነገር ያውቃሉ ወይ? የእግዚአብሔርን ክብርና ከሃሊነት በጸጋው ስለሚጎናጸፉና አማልክት ዘበጸጋ ስለሚባሉ በሚገባ ያውቃሉ ነው መልሳችን ባጭሩ። ቅዱሳን አማልክት ዘበጸጋ ምን ማለት ነው? አምላካችን አምላክ ቢሆን በባህሪው ነው። የባህሪ አምላክ ስንል ማንም የማይሰጠው ማንም የማይወስድበት ማለት ነው። እግዚአብሔር አምላክነቱ ባህሪው ነው፣ ገንዘቡ ነው ስንል ከማንም አላገኘውም፣ ማንም ደግሞ ሊወስድበት አይችልም። አማልክት ዘበጸጋ የሚባሉት ግን እግዚአብሔር ክብርን ይሰጣቸዋል። አሁን ሙሴ በግብጽ ላይ አምላክ አደረግኩ ይላል፣ ፈጠራቸው ማለት አለ። በጸጋው ግን የእግዚአብሔርን ልዩ ልዩ የሆኑ የማወቅ፣ የመምራት፣ የመመገብ ገንዘብን በጸጋ ያገኛሉ ማለት ነው። ጸጋ ስንል የተሰጠ መሆኑን አንድ በሉ፣ ሁለት ደግሞ ሊወሰድም የሚችል መሆኑን ልብ በሉ። ስለዚህ አማልክት ዘበጸጋ ስለሚባሉ ከእግዚአብሔር ባህሪ የሚወስዷቸው ከእግዚአብሔር የሚያገኟቸው ልዩ ልዩ ጸጋዎች አሉ። ለምሳሌ ይህን ጥቅስ ስታነቡ ምን እንደምትረዱ ተመልከቱ። ከላይ ከፍ ብዬ ማነበው ጥሩ ነው። ከዚህ በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ለጸሎትና ለጸጥታ እነዚህን ሶስቱን ደቀ መዛሙርት ይዞ መውጣቱን ነው ይሄ ታሪክ የሚነግረን። ወጣ፣ ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። ነጭ ይህንን በኋላ እናገኘዋለን። ነጭ የቅድስና፣ የድል አድራጊነት፣ የንጽህና፣ የፍጹምነት ምልክት ነው። ጌታችን በገንዘቡ ነው፣ ገንዘቡ ነው ተብለጭልጮ ነጭ ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። እንግዲህ ሐዋርያት፣ ሶስቱ ሐዋርያት ጌታችን በደብረ ሲና በደብረ ታቦር ተራራ ከነዚህ ሁለት ነቢያት ጋር ሲነጋገሩ ነው ታሪኩ የሚነግረን። ነገር ግን ሙሴ የሞተ በእውነቱ ጌታችን ከመወለዱ በፊት በጣም በጣም በርካታ ወደ 2000 ዓመታት በፊት ነው። እንደውም ከዛ በላይ ነው። እንግዲህ በተለምዶ ሙሴ ያለ የት ነው ማለት ነው? በአጸደ ምንድን ነው ያለው? በአጸደ ነፍስ የምንለው ነው። ሙሴ በሕይወት የለም። ኤልያስ በጣም ታላቅ ነብይ፣ የእግዚአብሔር ቅናት የነበረው በመሆኑ ከቅድስናው ብዛት የተነሳ ሞትን ሳይቀምስ እግዚአብሔር ወደ ሰማይ የነጠቀው ሰው ነው። ይህንም እንግዲህ በብሉይ ኪዳን ታገኙታላችሁ። እንደ ቤተ ክርስቲያን ቋንቋ ሙሴ በአጸደ ነፍስ ሲሆን ኤልያስ ደግሞ ከብሔረ ሕያዋን እስከ ስጋቸው ወደ ሰማያት የተነጠቁ ሰዎች አሉ። እንደነ ሄኖክ፣ ኤልያስ ራሱ፣ ኢትዮጵያዊ ቅዱስ ያሬድ፣ ሌላ ዮሐንስ ወንጌላዊ፣ እንደዚሁ እዝራ፣ ብዙ ሰዎች አሉ። እነዚህ ስጋቸው ሞት ሳይቀምስ ወደ ሰማያት የተነጠቁ ናቸው። ምናልባት በመጨረሻው ሰዓት እንደ ቅዱሳን ትምህርት በዕለተ ምጽአት ተመልሰው መጥተው ሞትን ቀምሰው ለታላቁ ትንሣኤ ይነሳሉ። ግን እነዚህ ሁለት ሰዎች ሙሴን ከአጸደ ነፍስ ሕይወት፣ ኤልያስን ከብሔረ ሕያዋን፣ በእኛ አረዳድ ኤልያስም በዚህ ምድር የለም አይደለም። ሁለቱ ከብዙ ዘመናት በፊት ከዚህ ዓለም የተለዩ ሰዎች ናቸው እና ከጌታችን ከመድኃኒታችን ከኢየሱስ ጋራ ኢየሱስ ክርስቶስ ጋራ ይነጋገሩ ነበር። ምን ማለት ነው መነጋገር? መነጋገር ማለት መግባባት አይደለም? አይደለም? መግባባት የምትግባባው የምታውቀው ነገር ሲኖር ነው አይደል? ስለማታውቀው ነገር ትግባባለህ? አሁን እኔና እናንተ እኔም ፈረንሳይኛ ጥራዝ ነጠቅ ባመጣ አንዳችሁ ጣሊያንኛ ብታመጡ እንግባባለን? አንግባባም። እናም ተነጋገርን ሊባል አይችልም። እነዚህ ቅዱሳን ከጌታችን ከኢየሱስ ክርስቶስ ጋር የሚነጋገሩት እውቀት ስላላቸው የሚያውቁት የሚረዱት እሱም ስለሚያውቁት ስለሚረዱት እሱም ስለሚያውቃቸው ነው። አይደለም ነው አይደል? ይልና እንደውም ዝቅ ብሎ ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለመውጣቱ ይናገሩ ነበር። እንደውም እዚህ ጋር ወንጌላዊው የነገረን እነዚህ ቅዱሳን ስለ መጽሐፍ ስለሚመጣው ነገር ነው። በኢየሩሳሌም ስለሚፈጸመው ነገር ከጌታችን ጋር እየተነጋገሩ አይደለም ነው የሚለው መጽሐፍ ነው አይደል? እስቲ እንደገና ላንብብ። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለወደፊቱ ነው ስላለው ስለመውጣቱ ይናገሩ ነበር። ይሄ ማለት አይደለም ያለፈውን ነገር አይደለም አሁን ያለውን ነገር ወደፊት ሊመጣ ላለውም ነገር ምን አላቸው ማለት ነው? እውቀት አላቸው ማለት ነው። ቅዱሳን ሞቱ ስንል ስጋቸው ለአዳም በተነገረው መሰረት ወደ መሬት ሄደ ማለታችን ነው እንጂ ነፍሳቸው ቅዱስ እስከሆነች ድረስ በእግዚአብሔር ክብር እስካላት ድረስ ወደ በለጠ እውቀት፣ ወደ በለጠ ክብር፣ ወደ በለጠ ፍጹምነት ነው የምትሸጋገረው። ሙሴ ድሮም ነብይ ነበር። ከሁሉ በላይ ግን ከብዙ ሺህ ዓመት በኋላ መጥቶ ስለሆነው ነገር ስለሚመጣውም ነገር ሲነጋገሩ እንመለከታለን። እንደዚህ ካልሆነ በእውነቱ የክርስቲያን ሕይወት ምን ተስፋ አለው? ተስፋ አለው? ለምንድን ነው የምንደክመው? በምድር ስለመብላት ስለመጠጣት ከሆነ፣ በምድር ስላለው ትንሽ ጊዜ ስለሚቆይ በረከት ከሆነ ክርስትና ምን ዋጋ አለው? ነገር ግን ክርስትና የሚያደርገው ታላቁ ተስፋችን ወደ ታላቅ እውቀትና ክብር ዘላለማዊ ወደሚሆን ምንም time limit ወደ ትናንት ነግሬ በቀደም ነግሬ infinitive ወደሆነ ህይወትና እውቀት ስለምንሸጋገር ነው። ስለዚህ ሙሴና ኤልያስ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ እየሰማቸው ከአምላካቸው ጋር ተነጋገሩ። እነዚህ ሰዎች ግን ሙሴ በተለይ የሞተ ሲሆን ኤልያስ ደግሞ ከዚህ ዓለም ከተለየ ብዙ ዘመናት የሆነ መሆኑን ልብ በሉ። አንደኛው ነጥብ ይሄ ነው። ሁለተኛ በማቴዎስ ወንጌል ምዕራፍ 19 ነቃ ነቃ በሉ። እንቅልፍ የሚያስቸግራችሁ ሰዎች ካላችሁ ምንም ችግር የለም። እንትን ሳትሉ ቀስ ብላችሁ ወጥታችሁ ንፋስ ተቀብላችሁ እሺ ምክንያቱም ከተቀመጣችሁ አይቀር እንትኑን ያዙ ጊዜያችሁ እንዳይጠፋ። 19:28 አሁን ያልኳችሁን ነገር ክርስትና ምን ዋጋ አለው? ወደዚህ ዘላለማዊ ወደሆነ ምሉና ፍጹም ወደሆነ እውቀት ባያሸጋግር ኑሮ ክርስትና ምን ዋጋ አለው? ለምንስ ቅዱሳን በመጋዝ ተሰነጠቁ? ለምንስ የሞቀ ክብራቸውን ትተው በየበረሃው ተንከራተቱ? ለምንስ የዚህን ዓለም ተድላና ደስታ ንቀው ሄዱ? ለዘላለማዊ ፍጹም ለሆነ እውቀት አይደለምን? ለምንድን ነው ብዙዎች ከዩኒቨርሲቲ ከምርምር ተቋማት ትተው ገዳም የሚገቡ? እነዚህ ጣና ሐይቅ ገዳማት ውስጥ የመሄድ ዕድል ገጥሟችሁ ከሆነ ኢንጂነሮች፣ ዶክተሮች አጋጥሟችሁ አያውቁም? ገጥሟችሁ አያውቁም አይደል? እኔ ብዙ ሰዎች አውቃለሁ። PhD ያላቸው፣ ማስተርስ ያላቸው፣ ፓይለት የነበሩ engineers አሉ። እነዚህ ሰዎች ፍጹም የሆነውን የሰማያውን እውቀት ናፍቀው ነው የሄዱ። ወደዛ እውቀት የማንደርስ ከሆነ፣ ከእውቀት ሁሉ የበለጠ እውቀት የማናገኝ ከሆነ በከንቱ ደከምን። ይህንን ጥያቄ አሁን የምላችሁ ቅዱስ ጴጥሮስ ያለውን ተመልከቱ። በዛን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆናል? እንግዲህ ለማን ያቀረቡት ይህን ጥያቄ? ለመድኃኒታችን ለኢየሱስ ክርስቶስ ነው። የትምህርታችን ርዕስ ምልጃ ነው እያወራን ያለን፣ ከምልጃ አራቅ ግን የፈለኩት ነገር ሰው በአጸደ ነፍሱ ያለውን knowledge እንድታውቁ እና ምን አላቸው? ጌታ ሆይ ቤታችን ትዳራችን ትተን፣ አንዳንዶቹ የመንግስት ስራ የነበራቸው ሰዎች ነበሩ። እንደነ ማቴዎስ ቀራጭ የነበሩ አሉ። ቀራጭ ማለት ግብር ሰብሳቢ ነው፣ tax collector፣ ትልቅ ገቢ ነው ያን ጊዜ። እንደውም ከሌሎቹ ሁሉ ትልቅ ሀብት የነበራቸው እነዚህ ሰዎች ናቸው። ጥሩ ጥሩ ቤተሰብ ያላቸው፣ የዘር ሐረጋቸው በተለመደው አገርና ቋንቋ የሚያኮራ፣ ያን ሁሉ ትተው ጌታችን ተከተሉት እና ምን አሉት? ጌታ ሆይ ይህን ሁሉ አደረግን፣ ምንድነው የምናገኘው አሉት። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይሄ ጥያቄ ሲቀርብለት ምንድነው ያለው? ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ። ይህንን ቃል በደንብ አብራችሁ በሉ። እውነት እላችኋለሁ ምን ማለት ነው? እውነት እኮ ጌታችን እኮ ራሱ እውነት ነው። እውነት ብሎ ሲናገር ምንም ቅንጣት ታክል አንጻራዊ በሆነ ቋንቋ አይደለም። የዚህ ዓለም እውቀትና እውነት አንጻራዊ ነው አይደል? አንጻራዊ ነው። ነገር ግን እውነት እላችኋለሁ የሚሆንና የሚደረግ ነው። እንደው ፈላስፎች ምን ይላሉ? የዚህን ዓለም እውነት ከማጣጣል የተነሳ የግሪክ ፈላስፎች ምን ይላሉ? ይሄን የምታዩት ጠረጴዛ ነው፣ እዚህ ላይ የምታዩት tape recorder ስለተስማማን ነው እዚህ ያለው እንጂ ላይኖርም ይችላል ይላሉ። አይደል? ላይኖር ይችላል። እኔና እናንተ ብንስማማ አሁን የለም ብለን ብናምን ላይኖር ይችላል። እስቲ ለመኖሩ እኔን የሚያሳምነኝ ማን ነው? አለ? የለም ብለህ አሁን ምን ማሳመኛ አለ? እጄን ወስዳችሁ ታስነኩኛላችሁ። አዎ የሆነ ነገር እነካለሁ፣ ግን ጠረጴዛ አይደለም ብልስ? እና ምናልባት philosophy course ስለምትወስዱ ታገኙት ይሆናል። በዚህ ዓለም ስምምነት ነው እውነትን እውነት የሚያደርገው። ጌታችን ግን እውነቱ እውነቱ እውነት ነው፣ እሱ ብቻ ነው እውነት። እንዲህ ብለን እናምናለን። ይሄ ነው ሃይማኖታችን። እውነት እላችኋለሁ እናንተ የተከተላችሁን በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ አላቸው። ማንን ያላቸው እነዚህ ሐዋርያት? ሐዋርያት እኮ 12 ብቻ ናቸው፣ የመጀመሪያዎቹ ናቸው። ከዛ በኋላ እኮ ሊቃውንት ተነስተዋል። ቅዱስ ጳውሎስ ምንድን ነው የምንለው? ምንድን ነው የምንለው? ሐዋርያው ቅዱስ ጳውሎስ ነው የምንለው። ተክለ ሃይማኖት ምንድን ነው የምንለው? ኢትዮጵያዊው ሐዋርያ ነው የምንለው። ይህ ሐዋርያ ለስሙና ለስልጣኑ የተሰጠ ቃል ኪዳን እንጂ ለ12 ሰው አይደለም። ይህንን ቃል ኪዳን ለሚጠብቅ ሁሉ የሚሰጥ ነው። እና ምን አላቸው? እናንተስ በ12ቱ ነገደ እስራኤል ላይ ልትፈርዱ በ12 ዙፋን ትቀመጣላችሁ። አሁን ወደምፈልገው ነጥብ ከመምጣቴ በፊት አንድ ሰው ለመፍረድ ፍርድ ወንበር ላይ ሲቀመጥ ምን ያህል የሚያስፈልገው ይመስላችኋል? ስለሚፈርደው ነገር ግንዛቤ ሊኖረው አይገባም አይደል? በማን እንደሚፈርድ ለምሳሌ እኔ ዳኛ ብሆን ይሄ ሰው ሰው ጋራ ተጣልቷል ተብሎ የሚመጣ ከሆነ አንደኛ በትክክለኛ ማስረጃ በትክክለኛው ዳኝነት ለመስጠት የዛ እውቀት ሊኖረኝ ይገባል አይደል? እስራኤልን ያክል ታላቅ አገር እነዚህ ሰዎች ይፈርዳሉ ሲባል ጌታችን ምን የሚሰጣቸው ስለሆነ ነው? እውቀትንና ፍጹምነትን ስለሚያጎናጽፋቸው ነው። ስለሚያጎናጽፋቸው ነው። ወደ ነጥቡ እናምጣውና ግን ከማማለድና ከመፍረድ የቱ ይበልጣል?
የቱ የሚበልጥ ይመስላችኋል? መፍረድ እኮ ብቸኛው የእግዚአብሔር ገንዘብ ነው። ገንዘቡ ሀብቱ ነው። ለቅዱሳኖቹ ግን ምን አላቸው? ሰጣቸው። እናንተ ትፈርዱባቸዋላችሁ። ቅዱስ ጳውሎስ ይህን ጠቅሶ ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን ብሎ አስተምሯል። ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? እንደዚህ የተባለላቸው በአጸደ ነፍስ በሚሄዱ ጊዜ በእስራኤላውያን የሚፈርዱ እውቀትና ግንዛቤ ያላቸው ሰዎች ፍርድን ከተሰጣቸው ማማለድ ይከብዳል? ይከብዳሉ? ይከብዳል? አይከብድም። አሁን አእምሯችሁ ይህንን በሚገባ እንዲያገናዝበው እግዚአብሔር ለቅዱሳኖቹ የሚሰጠውን ክብር ነው። ክብር ብቻ አይደለም፣ የሚሰጣቸውንም እውቀት ነው። ማንም ሰው ቅዱስ ሆነ ስንል እግዚአብሔር በሰው ላይ እስከ መፍረድ ድረስ ስልጣን ሰጠው ማለታችን ነው። ነገር ግን ቅዱሳን ከትህትናቸው አንጻር ይህንን ባይቀበሉትም ከፍቅራቸው አንጻር ደግሞ ለሰዎች ሁሉ ይማልዳሉ። ስለዚህ ይህንን ነጥብ በሚገባ እንድትዩ ስለፈለኩ ነው። በጣም ጥሩ ነገር ግን በሉቃስ ወንጌል የምናገኘው ትምህርት ነው። በሉቃስ ወንጌል ምዕራፍ 16 ተከታተላችሁ ነው አይደል? አትስተኙ፣ አትስተኙ። የምታገላችሁ ሰዎች አሁንም አያል። በሉቃስ ወንጌል ይህንን ትምህርት ግን እግረ መንገዳችንም ሰፋ አድርገን ብናየው ደስ ይለኛል። እንደ ለምልጃ ትምህርት ብቻ ሳይሆን እንዲሁ ለሕይወታችሁ በጣም የሚጠቅም ስለመሰለኝ ነው። አትስማሙ? ላንብበው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቅ ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ። መላእክት ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦል በስቃይ ላይ አሻቅቦ አብርሃምን በሩቁ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ ይላል። ይሄ ምሳሌ ያስተማረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። አንድ ጊዜ ስለዚህ ትምህርት ከሆነ ሰው ጋር ስንነጋገር ያለኝን አልረሳውም። ብዙ ነገር ከተነጋገርን በኋላ ትምህርቱ በጣም ጥሩ ግንዛቤ አሁን ስለምናስተምረው ትምህርት የሚደግፍ መሆኑ ሲያገኘው ምን አለኝ? ነገሩ ልክ ነው፣ ግን ምሳሌ ነው ይሄ አለኝ። ምክንያቱም ምሳሌ ማለት በሱ ትርጉም እውነት አይደለም ነው። ይሄ ምሳሌ ነው እንጂ ለምሳሌ ብሎ አንድ ሰው ሲናገር ለምሳሌ እንዳያቀረበው እኔ አሁን ለምሳሌ ክንፍ አውጥቼ ብበር ብልህ ክንፍ አወጣው ማለት አይደለም የሚል ምሳሌ ነው ያመጣው። ግን ምንድነው ይሄንን ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምራቸው ትምህርቶች ደግሞ እኛ የምንጠቀምባቸውና የምንጠብቃቸው ነገሮች ናቸው። ተራ ጥራዝ ነጠቅ አይደሉም። በአምላካዊ ጥበቡ የታወቁ የተረዱ፣ ዝም ብሎ በአፍ ነጠቅ የሚመጣ ሳይሆን አምላካዊ ከሆነ እውቀት የሚመነጭ ነው። ስለዚህ ይህ ትምህርት በትክክል የአምላካችን የወንጌል የትምህርት አንዱ ነው የሚሆን ነገር ነው እና አንድ ቀይ ልብስ በእስራኤላውያን ቀይ ልብስ ከሐር ይሰራሉ። የተልባ እግር ደግሞ በጣም ልስላሴ ያለው እንትን ነው የሚለብሱ የመኳንንትና የሀብታሞች ናቸው። እና አንድ ሰው ነዌ ይባላል። ይህንን ለብሶ እለት እለት እየተመቸው እለት የሚሆን የመጽሐፍ ቅዱስ ቃል ልብ በሉ። እለት እለት ነው የሚመቸው ይሄ ሰው። አንድ ቀን እንኳን ጎሎበት አያውቅም። በየዕለቱ ያማረውን እየበላ ያማረውን እየጠጣ ደስ ያለውን እየለበሰ ሲፈልግ እየሄደ ሲፈልግ እየተኛ እንዲሁ ደስ ብሎት እለት እለት የሚኖር ሰው ነበረ። እለት እለት ደግሞ መከራ ውስጥ የነበረ አልዓዛር የሚባል ሰው ነበር። እለት እለት መከራ ውስጥ የሆነ ሰው አለ። እለት እለት ደግሞ ደስታ ውስጥ ያለ ሰው አለ በዚህ ዓለም። ይህን ስናስብ አንዳንድ ጊዜ የእግዚአብሔር ፍርድና የአምላክነቱ ቸርነት አንዳንዴ ለአእምሮ የማንቀበለው ይሆናል። ከልክ በላይ የሆኑ ሰዎች አሉ። እንኳን በሌላው ዓለም ድሃ በምትባለው ሀገር ከልክ በላይ የሚኖሩ ሰዎች አሉ። ኬክ ከፈረንሳይ እያስመጡ የሚበሉ ሰዎች አሉ። ኬክ አዲስ አበባ ውስጥ ላለመብላት ማለት ነው። አዲስ አበባ ውስጥ ልጆቻቸው ቢወልዱ በኢንፌክሽን ችግር እንዳይፈጠር ለንደን ሄደው የሚወልዱ ሰዎች አሉ። ጎዳና ደግሞ የሚወለድ ሰው አለ። የሚገርማችሁ ጎዳና አይታችሁ አታውቁም? አራስ ይዘው ተኝተው እንዲህ አይነት እለት እለት የሚመቻቸውና እለት እለት ደግሞ የሚሰቃዩ ሰዎች በምድር አሉ። በእውነቱ ይህንን ጠለቅ ብለን ስናስብ ነው የእግዚአብሔርን ማንነት የምንረዳው። እናም እግዚአብሔር ይህንን ድሃ ከዚህ ሀብታም ሰው ከደጁ ወስዶ ሲጥል ምክንያት ነበረው። የሚገርማችሁ ምክንያት ነበረው። ምክንያቱ ምንድን ነው? ከዚህ ዓለም ምድራዊ ምቾቱ በተጨማሪ ሰማያዊ መንግስት እንዲያገኝ የሆነ በር እየከፈተለት ነበር እግዚአብሔር። ይሄን ድሃ ሲወጣ ሲገባ ቢያየው፣ ርህራሄ ቢያደርግለት፣ ቢያነሳው፣ ቢጥለው፣ ቢመግበው የእግዚአብሔርን መንግስት ያገኛል ብሎ እግዚአብሔር አሰበ። እናም ይሄንን ድሃ ከዚህ ሰው ደጅ ወስዶ ጣለ። ታላቁ የቤተ ክርስቲያን ሊቅ ዮሐንስ አፈወርቅ ስለዚህ ትምህርት 3 ወር አስተምሯል። ይገርማችኋል። 3 ወር 3 ወር በተከታታይ ሰብኮታል ይህን ስብከት። እና ምን ይላል? መቼም አለ መቼም ይሄ ባለጸጋ አንድ ቀን ሳያየው አይቀርም ይላል አልዓዛር። አትስማሙም በዚህ? መቼም እንደ አንድ ቀን ሳያየው አይቀርም። እርግጥ ሀብታም ነው፣ ይሄ አሸርጋጁ ብዙ ነው፣ አጃቢው ምኑ እንዲህ፣ ግን መቼም አንድ ቀን ሳያየው አይቀርም። እኛ ባለስልጣኖቹ፣ ሊቃነ ጳጳሳቱም እኛም ቢሆን ሁላችንም የወደቁ ሰዎችን ሳናይ አልቀረንም። ግን እንዳላየን እናልፋቸዋለን። እንዳላየን እንዳልሰማን እንደ ዘበት ትተናቸው እንሄዳለን። እግዚአብሔር ግን እነዚህን ሰዎች ያስቀመጠ የዛሬን ሕይወት ኑረን ነገ ትልቁን ሕይወት ለምናጣ ለኛ ለምስኪኖች ነው። እናም ፍርፋሪ ይመኝ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ይህ ድሃ ደህና እንጀራ እንኳን አልተመኘም። ከፍርፋሪው ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ይህም አንድ relief፣ አንድ እንትን መስጠት ነው። ሰውየው ግን ይህን ያክል ሲሆን ላፍታም ሊያዝንለት አልቻለም። ድሃው ሞተ ይላል። ድሃው ሞተ። ያ ሁሉ መከራ በቃ። አብርሃምም መላእክትም ወደ አብርሃም እቅፍ ወሰዱት፣ ባለጠጋው ደግሞ ሞተና ተቀበረ። የሚገርማችሁ ነገር ሁለቱም ምን ሆኑ? ሞቱ። በዚህ ዓለም ስናስብ ግን እነዚህ ሁለት ሰዎች የምናውቀው ሀቅ ቢሆንም ለመቀበል ይከብደናል። መንገድ ዳር የወደቀው ሰው ሞተ ሲባልና ሀብታሞች ሞቱ ሲባል ሁለቱም አንድ አይነት ሞት መሆኑን አንዳንዴ ለመቀበል ይከብደናል። ምክንያቱም ምናልባት የድሃው ሞት መኖሩም ሳይታወቅ ይሆናል የሚሞተው። የሀብታሙ ደግሞ ሳጥኑ እንትኑ ምናምኑ ብዛቱ ሌላ ነው። ግን ሞቱ ሁለቱ። ከሞቱ በኋላ ይህንን ድሃ ቁስሉ ለሰዎች ያጸይፍ የነበረውን ከውሻ በስተቀር የሚያዝንለት ያጣውን ነፍስ መላእክት በይባቤ አቅፈው ወስዶ ከአብርሃም እቅፍ ውስጥ አስቀመጡት ይላል ምሳሌ ሲሰጥ። አብርሃም ከምድር ታላቅ የሚባል ሰው የታላቅ ዘር አባት ነው። በምድር ብናስበው ይሄ ጎስቋላ ሰው ከዚህ ከታላቅ ሰው እቅፍ ሂዶ ይገባል ብሎ የገመተው ማንም አልነበረም። ነገር ግን ሆነና ሂዶ ገባ።
የዚህኛው ሰውዬ መጨረሻው ግን ሲኦል ነው። ሲኦል ውስጥ ገብቶ ምንድነው የሚለው? አሻቅቦ አየና ድሮ ከደጁ ወድቆ የነበረውን ሰው አሁን በሚያምር ጸጋና ክብር በአብርሃም እቅፍ ተቀምጦ አየው። እንዲህ አይነት ህይወት ይገለበጣል ብሎ ለማሰብም ይከብዳል። ሆነ ግን እመኑኝ ሆነ። ብናስበውም ባናስበውም እዚህ መንገድ ዳር ከወደቁ ሰዎች ምናልባት እኛ የምናንስ ሰዎች እንሆናለን። የሚያሳዝነው ግን እኛ በጣም የተማርንና ዲግሪ ያለን መሆናችን ነው። መጨረሻችን destiny ያችን ግን መንገድ ዳር ከወደቁ ሰዎች ሊያንስ ይችላል ካላስተካከልን። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቁ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ። ለመሆኑ አብርሃም መሆኑን ማን ነገረው? ይሄ ማን ምሳሌ ነው? እኔ ባመጣው ኑሮ ዝም ብለህ ልትሉ ትችላላችሁ። ምሳሌውን የሰጠው ማን ነው? ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አይደል? አሁን እየነገረን ያለው ሌላውን ዓለም ነው እኮ እያሳየን ያለው። Visualize አድርጉት። በነገራችን ላይ አሻቅቦ አየ ምናምን የሚለውን ነገሮች ይልቅስ በመንፈሳዊ ዓይን ስናየው የቦታ አቀማመጥን አትዩት፣ የመንፈስን ርቀትን ነው። ምን ያክል ዝቅ እንዳለ፣ ምን ያክል ይህ ሀብታም እንደተዋረደ አስቡ። አሻቅቦ አየና አብርሃም አባት ሆይ ማረኝ። ማንን ነው ማረኝ አለው? ማንን ነው? ተመልከቱ የቅዱሳን ክብርና ሞገሳቸው። አማልደኝ ቢል አሁን ያስቃል? ያስቃል ብንል አሁን አብርሃም አማልደኝ ቢል ያስቃል? እየሳቁብን ነው ግን ሰዎች፣ እንደማናውቅ ሰዎች። ይሄ ሰው ግን ያለው ምንድነው ያለው? ምንድነው ያለው? ንገሩኝ እንጂ። ማረኝ ነው ያለው። በአንድ ወቅት የተልባ እግር የሚለብስ፣ በአንድ ወቅት ዕለት ዕለት የሚመቸው የደለው ሰው ነበር። ማረኝ አለ። በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ። በጣም ከሚያስገርሙኝ የመጽሐፍ ክፍል ውስጥ ይሄ ነው። እደጁ ወድቆ ለማየት የተጠየፈው ሰው ዓለም ተገላብጣ በመጨረሻ ምንድን ነው ያለው? በጣሳ እንኳን አይደለም ያለው፣ በብርጭቆ በጣቱ ውሃ ነክሮ ምን ያርግልኝ ነው? ምን ያደርግልኝ ነው? ምላሴን ያረስልኝ። ምን ያክል እንደወደቀ እንደተዋረደ። ከዛ በኋላ አብርሃም ያለውን ተመልከቱ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ። አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። አብርሃም ምንድን ነው ያለው? አንተ በሕይወት ሳለህ ተመችቶሃል፣ መርጠኸዋልና ዓለሙን መረጥ፣ ዓለሙን አገኘህ። ዓለሙን ካገኘህ ደግሞ በዚህ ዓለም የምትጠብቀው ነገር የለም። አልዓዛር ዓለምን አጣ፣ ነገር ግን ዘላለማዊውን የእግዚአብሔርን ሕይወት አገኘ። እሱ በዚህ ይጽናናል፣ አንተ በሱ ትሰቃያለህ አለው። በነገራችን ላይ ልብ ብላችሁ እንድታስቡት የምፈልገው ነገር አብርሃም ከሞተ ከብዙ ዘመናት በፊት ነው። ነዌ ሀብታም እንደነበር፣ አልዓዛር ጎስቋላ እንደነበር ማን ነገረው? ማን ነገረው? እውቀቱ ነው። ተመልከቱ፣ ጌታችን ሊያስተምረን የፈለገው በእያንዳንዱ ምድራዊ ሕይወታችን ምን ይመስል እንደነበር ያውቃሉ ቅዱሳን። አንድ ጊዜ እዚህ አንድ ሰሜን ሸዋ ውስጥ አንድ ገዳም አለና አንድ ወጣት ወንድ 30 ዓመት ውስጥ የሚሆኑ መነኩሴ ያጋጠማቸውን ነው የነገሩኝና እንደሱም ብነግራችሁ በጣም ደስ ይለኛል። በዛውም ነቃ ትላላችሁ። እንግዲህ አሁን አባ ናቸው፣ መናኝ ናቸው። ግን በወጣትነታቸው ነው የምነግርህ። አንተ ነው የምልህ። ኡራኤል አካባቢ አዲስ አበባ ነው ተወልደው ያደጉት። ኡራኤል አካባቢ ተወልደው ያድጉ ነው እዛ ሰፈር ያደጉና እዛ ሲጫወቱ አንድ ቀን የሆኑ ሴትዮ በታክሲ ውስጥ አልፈው ሲሄዱ ታክሲው እንደመቆም ሲሉ 50 ሳንቲም ያወጡና እንካ ሙዳየ ምጽዋት ውስጥ አስገባልኝ ይሉታል። ልጁ ይደረጋል። አይ ብዙ ጊዜ ስጥልኝ ምናምን ይባላል። አጅሬ ጓደኞቹ ጋር ሄዶ የ50 ሳንቲም ጠላ ይጠጣል። እውነተኛ ታሪክ ነው የምነግራችሁ። በወጣትነት ጊዜው ነው ይሄ የሆነው። ሁሉን ነገር እኔ አንድ የመመዝገብ ልምድ አለ። መዘግብና የምሰማውን ታሪክ እውነት ነው ወይስ ውሸት ነው ከሚለው ከመጽሐፍ ቅዱስ ጋር አስተማመር የሚሄድልኝ ከሆነ እማርበታለሁ። ስለተማርኩበት ነው ለእናንተ የምነግራችሁ። ምናልባት ያረገ ሊኖር ይችላል እዚህ ውስጥ የሰበካ ጉባኤ ሆኖ የቦጨቀ ወይ ኮሚቴ ሆኖ ያነሳ ይኖር ይሆናል፣ አይታወቅም። ለማንኛውም ይሄ ልጅ ያችን 50 ሳንቲም ጓደኞቹ ጋር ድሮ ነው እንግዲህ በሰባዎቹ ውስጥ ነው። መቼም አንድ በራድ ጠላ ሳይገዛ አይቀርም። ጠጥቶ ረስቶት ነገር ዓለሙን ይኖርና ውትድርና ይቀጠራል። ውትድርና ተቀጥሮ በዚህ በኢህአዴግና በቀድሞ መንግስት በነበረው ጦርነት አባይ ላይ የመጨረሻው እዚህ በጣም ከባድ ጦርነት ነበር። ድልድዩ ሁሉ ፈርሷል። ድልድዩ ሲፈርስ በባህር ውስጥ ገብቼ አመልጣለሁ ሲል በጥይት ይመታል እና ማንም አላስጠጋውም። ጓደኞቹ እንደምንም ጎትተው የሆነ ቤርጎ ወስደው ይጥሉትና እነሱ ወደ ዳንግላ ይሸሻሉ። ይሄ ልጅ ከደም ከመፍሰሱ የተነሳ ይሞታል። ማንም የሚያግዘው የለም። ከተማው ያኔ ባዶ ነው። ሁሉም ሰው ሸሽቷል። እዛ ባዶ ቤት እንደተዘጋ በሶስተኛ ቀኑ ነው እንግዲህ አሁን የምነግራችሁን ታሪክ የሚያውቀው እና ምንድነው የሚለው ነፍሱ ከስጋው ተለይታ ወደ ሰማያት ይሄዳል። ከሄደ በኋላ ከጌታችን ፊት ቀርቦ ታውቀኛለህ ያለኝ ነው። ታውቀኛለህ ጨርሶ ማየት አልቻልኩም ራሱ ከብርሃኑ የተነሳ እና እስኪ የሚያውቀው ካለ ውሰዱት ተብሎ መጀመሪያ ሄደው ኡራኤል ጋር ነው። ወደ ኡራኤል ሲሄድ ከግንባሬ ላይ እንደዚህ ልክ ትልቅ ድንጋይ የሚያክል ጭነት ተጫነብኛል እና እንዲህ ስዳስሰው የሳንቲም ቅርጽ አለው እና መጣ። አንተማ እኮ በልጅነትህ ገንዘቤን የወሰድከው ሰው ነው። አንተማ ገንዘቤን እንኳን በቃል ኪዳኔ ልትታመን ገንዘቤን የቀማኸው ሰው ነው። ግን በሕይወት የወሰድከው ገንዘብ ዕዳ ሆኖ ይሸከማል እና ያ በጣም ትልቅ ነገር ነው። ከዛ በኋላ ሰውየው ያው ብዙ ነገር አለው፣ አላስረዝመውም። ሲወረወር ካልጋው ተነስቶ መሬት ላይ ነው የወደቀው። ሲነሳ አፉ ተጣሟል። ይሄ ፊቱ ሁሉ ሻግቶ ሶስተኛ ቀኑ ነው እንግዲህ ከሞተ በኋላ። ከዛ የተነሳ ነው ገዳም በሮ የገባው። እኔ ያገኘሁት በ10ኛው ዓመት ነው። መነኩሴ ሆኖ ምን ብሎ ከዚህ በኋላ እዚህ ዓለም ውስጥ አልኖርም ብሎ። እንዲህ አይነት ሁኔታዎች አሉ። ቅዱሳን በዚህ ዓለም የምናደርገውን ያውቃሉ። ይሄ እውነተኛ ምስክር ነው። እውነተኛ ምስክር ነው። ግን ይሄ ምስክር እኛ ስንናገረው ተቀባይነት የለውም። Preset በሆነ ከዊልቸር ሰው ተነስቶ ሲሮጥ በቪዲዮ ስናይ እናምናለን። በራው ብሎ ተነስቶ እንትን ሲል ሁሉ እናምናለን። ግን ይሄ እውነተኛ ታሪክ ነው። ቅዱሳን በዚህ ዓለም ያለውን ነገር ያውቃሉ። አብርሃም ምን አለው? አንተ በሕይወትህ ያለምንም ርኅራኄና ሐዘኔታ በምቾትና በድሎት ስትኖር ኖርክ፣ አላሰብክለትም ለዚህ ድሃ። አንተ ተመችቶ ቁስሉን እንኳን ውሻ ሲልስለት ያላዘንክለትን እንዴት ከሱ አንተ ጠብታ ውሃውን ትለምናለህ? አለው አብርሃም። እንዴት ጠብታ ውሃ ትለምናለህ አለና ምን አለው? በጣም የሚገርመው ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል። አይሆንም አለ። ስለዚህ ነገር በኋላ አብራራላችኋለሁ። ገደል የሚለው ግን አይመጣም። አንተም ወደኛ አትመጣም፣ አልዓዛርም ወደ አንተ አይመጣም። በሕይወት አላወክበትም። ከደጅ ወድቆልህ ነበረ። ቅዱስ ዮሐንስ አፈወርቅ ይህን ሲናገር ምን ይላል? ሰው በሕይወቱ ዘመን ሁሉ ፍጹም ሰይጣን አይሆንም። አንድ ቀን ተሳስቶ አንድ ደግ ነገር ይሰራ ይሆናል። ሰው ደግሞ በሕይወቱ ሁሉ ፍጹም አይሆንም። ተሳስቶ አንድ ቀን ምን ያደርጋል? ኃጢአት ይሰራል። እና ቅዱስ ዮሐንስ አፈወርቅ ሲተረጉም ምን አለ? ሰው በሕይወቱ ሙሉ ሰይጣን ስለማይሆን ትንሽ ቅድስና ሰርቶ ሊሆን ስለሚችል እግዚአብሔር የዚችን ቅድስና ዋጋ ላለማሳጣት የዚህን ዓለም ኑሮ ይሰጠዋል አለ። ምክንያቱም ወደ ዘላለም መንግስት እንዳይገባ አያበቃው፣ ዋጋውን እንዳያስቀርበት አምላክ ዋጋ ያስቀርብ። ስለዚህ በዚህ ምድር ዕለት ዕለት እንዲኖር አደረገው ይላል። በሌላ መንገድ ሰው ሙሉ ቅዱስ ቢሆንም በሕይወቱ አንድ የሚሰራው ስህተት ሊኖር ስለሚችል በዛ ስህተት የእግዚአብሔርን መንግስት መውረስ ስለሌለበት የዛችን ስህተት መከራ በዚህ ምድር ይቀበላታል። አልዓዛርም በዚህ ምድር መከራውን ተቀብሎ ላደረገው መልካም ብዙ ነገር ዘላለማዊ የእግዚአብሔር መንግስት ተቀበለ። ነዌ ግን ላደረጋት ትንሽ መልካም ነገር በሕይወቱ ቢኖርም ምድራዊ ሕይወትን ተቀብሎ ሰማያዊውን አጣ። የኛ ምርጫ የትኛው ነው? የትኛው ነው የኛ ምርጫ? እንግዲህ ምርጫችን ናቸው። ቢቻል ሁለቱም ቢሆን ጥሩ ነው፣ ምድሩም ሰማዩ። የማይሆን ከሆነ ግን አብልጠን የምንተገው ለማን ነው? ለሰማያዊ በማለት አስተማረ። ከዚህ በኋላ እርሱም ይሄ ነዌ ተመልከቱ፣ ሲኦል ውስጥ ነው ያለው። ልብ በሉ። እንኪያስ አባት ሆይ አለ። ውሃም እንደማያገኝ አወቀ። የእሱ ሕይወት ያበቃ የተከተተ መሆኑን ተረዳ እና ምን አለው? እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። እንግዲህ ልብ በሉ። ነዌ ሲኦል ውስጥ ምን አሰበ? አምስት ወንድሞቹ በአባቱ ቤት አሉ። የት? ሰማይ ቤት ነው? በምድር ነው። እንደሱ ልክ እንደሱ ጥጋበኛ፣ ለድሃ የማያዝኑ፣ ፈሪሃ እግዚአብሔር የሌላቸው መሆኑን ያውቃል። ሕይወታቸው አሁንም እንደዛው እንደሆነም ተረዳ። ስለዚህ ምን አለ? ከስቃዩ በመማሩ እኔም ማልድን ከሆነ የኔ ጉዳይ ተስፋ የሌለው ከሆነ አልዓዛርን ስደድላቸውና ምን ያርጋቸዋል? ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው። ምን ብሎ? ሲኦል እንዳለ፣ ስቃይ እንዳለ፣ የምድሩ ኃላፊ እንደሆነ፣ ዋጋ እንደሌለ። ይሄ ሰውዬ ቢሳካለት ምኞቱ ምን ብሎ እንደሚናገር አስቡ። ምንም የተልባ እግር አይሰራም ነው የሚል አይደል? የሚል አይመስላችሁ? ቀይ ልብስ አይሰራም ወገኔ ነው የሚል መጥቶ። እሱ contextually ተረዱት። ምንድን ነው ያለው? ወይነ ጠጅም አይረባም፣ boyfriend girlfriend አይረባም፣ night club ም አያዋጣም፣ ሜካፑም አይጠቅምም። የሚጠቅመው የእግዚአብሔር መንግስት ነው የሚል አይመስላችሁ? እሱ ጉዳይ እንዳበቃ ስላወቀ እንኪያስ አባት ሆይ አምስት ጥጋበኛ ወንድሞች አሉኝና ወደ ምድር ይሂዱና ምን ያርጋል? ይምከራቸው። ምን እያደረገ ነው ሰው? ምን እያደረገ ነው? ሌላ ትርጉም አለ? ስለ ወንድሞቹ ምን እያደረገ ነው? የእሱ ህይወት እንደሞተ እንዳበቃ ሰው ስለማን አሰበ? እንግዲህ በደንብ ተናገሩ። ስለማን አሰበ? ስለ ወንድሞቹ። ማን ምን አይነት ሰው ነው ኖህ? ኃጢአተኛ፣ ጥጋበኛ፣ ለትዕቢተኛ፣ ከደጁ ለወደቀ ሰው የማያስብ ርኅራኄ የሌለው ሰው ለወንድሞቹ በሰማያት አዝኖ ምን አደረገ? አማለደ። እስቲ ይህንን ወስዳችሁ እመቤታችን ውስጥ አስገቡ። ለተጠማ ውሃ ጫማ አውልቃ ውሃ የምታጠ ውሻ ውሃ የምታጠጣና ተክለ ሃይማኖት ለዓለም ለኢትዮጵያ እግሩ እስኪቆረጥ የጸለየ አባት ነገረ መንፈስ ቅዱስ ዓይናቸው እስኪፈስ ድረስ ጸሎት አናቋርጥም ብለው እነ ክርስቶስ ሰምራ ካልማርክልኝ ብለው አሳ ገላቸው በልቶ ጨርሶ ውሃ ውስጥ ተነክረው የኖሩ ቅዱሳን እንዲህ የሚሉ አይመስላችሁ? ማርልኝ። ብዙ ጥጋበኛ ሰው ፖሊስ ውስጥ አለ።
የሚሉ አይመስላችሁም? አይመስላችሁም ወይ? አይመስላችሁም ወይ? እና እንዴት ሆኖ ነው ቅዱሳን በአጸደ ነፍስ የማያማልዱት? ከነዌ ያንሳሉ? እኔ አሁን የምሄደው በዚያ በሌላ አቅጣጫ ነው የሚሄደው። ለምን በቅዱሳን ይሄዳሉ? ነዌ ለወንድሞቹ አዝኖ ጥያቄ ካቀረበ እመቤታችን ለፍጥረታት አዛኝ እንጂ እኔ እንዴት አይነት ትምህርት እንዴት አይነት መጽሐፍ ቅዱስ ይዘን እንደምንማማር ሁልጊዜ ይከብደኛል። ስለ ብዙዎቹ ቅዱሳን ታሪክ ብንነጋገር እኮ ብዙዎቹ እኮ ሕይወታቸውን አሳልፈው የሰጡ። ሙሴ ምንድን ነው ያለው? ከጻፍከው የሕይወት መጽሐፍ እኔ ደምስሰኝ ነው ያለው። ሰማይ ቤት ሄዶ ቁጭ የሚል ይመስላችኋል? ይረሳናል? ይረሳናል ወይ? ነዌ እንኳን አልረሳም። ነዌ እንኳን አልረሳም፣ እንኳን ቅዱሳን። ነገር ግን የነዌ ጥያቄ ተቀባይነት አላገኘም። ዝቅ ብለን እንደምናየው ለምን? በቀደም ያስተማርኳችሁን በደንብ አስተውሉ። ለምን? ቅዱስ ስላልሆነ። የቅዱሳን ጸሎት ግን ምንድን ነው የተባለው? በስራ አሁን የፈለግኩት መጸለይ እንደሚቻል ነው። ውጤት የሚያመጣው ግን ምን ሲኮን ነው? ቅዱስ ሲኮን ነው እንጂ እኔ ሄጄ አሁን ለዘመዶቼ ብለምን ምንም የማመጣው ነገር የለም። ቅዱስ ቢሆን ግን ላመጣ ይችላል። እና አብርሃም ምን አለው? አብርሃም ግን ሙሴና ነቢያት አሏቸው እነርሱን ይስሙ አለ። ከዚህ በኋላ ያለው ነገር ነው ልብ የሚነካው። አብርሃም ምን አለው? ሙሴ ሲል ሙሴን በአካል ማለቱ አይደለም። ምን ማለት ነው? የሙሴን ቃል ኪዳን፣ የሙሴን በረከት፣ በአሁኑ ቋንቋ ስልጣነ ክህነት፣ ቅዱሳን፣ የቅብብሉን ሕይወት ማለት ነው። ሙሴና ነቢያት አሏቸው። ልብ ብላችሁ አዳምጡ፣ እንዴት ልብ እንደሚነካ። እርሱ አይደለም አብርሃም አባት ሆይ፣ እስኪ አንድ ላይ በሉ ይሄ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ። ምን ያክል እንደተጨነቀ ለወንድሞቹ ተመልከት። ለራሱ እኮ አይደለም፣ እሱም አብቅቷል። Dead end በቃ የመጨረሻው ደረጃ ደርሷል። ለወንድሞቹ ግን የለም አብርሃም አባት ሆይ ነቢያትንና ሙሴን አይሰሙም። ያ ቢሆን ኑሮ እኔ እሰማ ነበር ነው ምክንያቱ። ገብቷችኋል? ሙሴና ነቢያትን የሚሰሙ ቢሆን ኑሮማ እኔም እሰማ ነበር። እኔ ስላልሰማኋቸው ነው። ነገር ግን ከሙታን አንዱ ቢሄድ እዚህ አይቻለሁ፣ ይህን ፈጥሬያለሁ፣ ሲኦል አለ፣ ገሃነም አለ ቢላቸው ይሰማሉ። እንዴት እንዴት እንደተጨነቀ ልብ በሉ። ጭንቀቱ አይታያችሁ? ይሄ ሰው ድሃ ከደጅ ወድቆ ምንም ሳይጎልበት አንዱን ተላላኪውን ወይም አሽከሩን ጠርቶ ስማ አንተ ይሄን ድሃ ውሰድና አጥበህ አልብሰው ቢለው እሱ ሳይነካው እኮ ይሆናል። የሚችል አይመስላችሁ? ይችላል። አንቺ ቁረሽና ስጪው ቢል ይችላል። ግን ጥንካሬውና ደንዳናነቱ ተሽሮ ለወንድሞቹ በርህራሄ የለም አብርሃም አባቱ ከሙታን አንዱ ሂድላቸው። ከዚህ በኋላ ምን አለው? ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንድ እንኳ ቢሄድ አያምኑም አለው። እውነቱን አሁን እኔ የሞተ ሰው ይዞ የሚመጣ ማን ያምነኛል? ያምና ይህ ሰውዬ አምና ሙቶ ነበር ሲኦል ሂዷል ስሙት እንሰማለን። አሁን የነገርኳችሁን ቅድም የነገርኳችሁን ታሪክ ሆን ብዬ ነው መጀመሪያ የነገርኳችሁ። ማን ያመነኝ? በሞት የነገር ያላመናችሁ እጃችሁን አውጡ። አውቃለሁ እንደማታምኑ ዝም ብሎ ፈጠራ ነው። ግን አብርሃምም አለ ስም አንሰማም አይሰሙም። ሰው የልቦናው ጥንካሬ ነው እንጂ የመምህሩ ጥንካሬ አይደለም። እኔ አሁን የማስተምራችሁ ትምህርት የሚገባችሁ የኔ ችሎታ አይደለም፣ የእናንተ የልባችሁ ማንነት ነው። ልባችሁ ንጹህ ከሆነ ቅኖች ከሆናችሁ ለሃይማኖታችሁ ቀናዊ ለህይወት ከጣራችሁ ትምህርቱ ይለውጣችኋል። ካልሆነ ግን ፖፖፖፖ አስተማሪ ይላል አንዳንዱ የተሻለ፣ ሌላ ደግሞ እባክህ ዝም ብሎ የሚለፈልፍ ሊል ይችላል። እንደ ልቦናው ነው፣ እናውቀዋለን፣ ኖርንበት። አይሰሙም ከሙታን ብሎ የዚህ ሰውዬ ፋይል ለወንድሞቹም ሳይሆን ለራሱም ሳይሆን ቀረ።
እኛ እያወራነው ያለነው ግን እንደ ሙሴ በሕይወት መዝገብ ስለተጻፉ ሰዎች፣ መጻፋቸውን እርግጠኛ ስለሆኑ ሰዎች፣ እግዚአብሔር ደግሞ ከዚህ የሕይወት መጽሐፍ እናንተን ከምደመስስ አይደለም አምስት ወንድሞቹን ዓለምን እምራለሁ የሚላቸው ነው። ተግባብተናል። ምልጃ መጽሐፍ ቅዱስ ውስጥ አልተጻፈም? አልተጻፈም። አሁን ደግሞ ሌላ አቅጣጫ ደግሞ ልውሰዳችሁ። ሌላ አቅጣጫ አሁን ከማን አንጻር ነው ያየነው? ከኃጢአተኞች አንጻር። ኃጢአተኞች እንኳ ተምረው ጨካኝ የነበሩ ለወንድሞቻቸውና ለእህቶቻቸው ርኅራኄ ሲያደርጉ የጠየቁት የምልጃ ጥያቄ፣ የማርልን ጥያቄ እንዳቀረቡ ነው ያየነው። እስኪ ተናገሩ የሚለውን መዝሙር አንድ ጊዜ በእግዚአብሔር ስም። ይበቃል፣ ይበቃል። በኋላ እንዘምረዋለን። ነቃ እንድትሉ ብዬ ነው። በራእየ ዮሐንስ ምዕራፍ 6 ላይ ታላቁ ዮሐንስ ወንጌላዊ እንዲህ የሚል ጽሑፍ እናገኛለን። ሙሉውን እናንተ ታነባላችሁ። አምስተኛውን ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። ማን ያየው? ቅዱስ ዮሐንስ። ምን አይነት ሰዎችን ያየው? ስለ እግዚአብሔር ክብር፣ ስለ እግዚአብሔር መንግስት ሲሉ የተጨፈጨፉ፣ በመጋዝ የተሰነጠቁ፣ የታረዱ፣ የተሰደበደቡ ብዙዎችን በመሠዊያው በታች አየሁ ነፍሳት። አዎ፣ በእግዚአብሔር መሠዊያ በታች አየሁ። በታላቅ ድምፅ እየጮሁ በአንድ ላይ እነዚህ ሰማዕታት በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ ይላል። እነዚህ ቅዱሳን ሰማዕታት ስለ እግዚአብሔር ብለው ግፍ የተቀበሉ ነፍሳቸው በህብረትና በአንድ ላይ ለእግዚአብሔር እውነተኛና ቅዱስ ጌታ ሆይ እግዚአብሔር ሆይ ስለ ቃልህ ክፉ ነገር ሳናደርግ ስለ አንተ ክብር ብለን ሕዝብ እንዲድን ብለን ስላደረግነው ሕይወት በከንቱ ደማችንን ያፈሰሱ ሕይወታችንን ያጠፉ ሰዎችን እስከ መቼ አትበቀልም? በቀል የኔ ነው ይላል እግዚአብሔር አይደል? ይላል አይደል? እናንተ አትመልሱ ብድራት ነው የሚለው። በቀል የኔ ነው። ስትገፋ አንተ ለኔ ንገረኝ፣ ያለውን ጠብቀው ነው። ሰይፍ ኑሯቸው አብረው በሰይፍ አይደለም። ሰማዕትነትን ተቀብለው ለማን ተናገሩ? ለአምላካቸው አቀረቡ። ምን ብለው? ተበቀልልን፣ ፍርድ ስጠን ብለው። እነዚህ ቅዱሳን እስኪ አሁን አንድ ሌላ ለአእምሯችን ሞክተው። እግዚአብሔር ታውቃላችሁ፣ ታምኑታላችሁ፣ ስለ ባህሪው ብዙ ጊዜ ተነግሯችኋል። እግዚአብሔር ሰውን ማርልን ነው ተበቀልልን ሲሉት ደስ የሚለው የሚመስላችሁ አይደል? አይመስላችሁ? ለዛ ነው አይደል? እግዚአብሔር ከሁሉ በላይ የሚያስደስተው ነገር ስለ ሰዎች ምሕረት፣ ስለ ሰዎች ይቅርታ ብናቀርብ ነው አይደል? አይደል? ለባህሪው በባህሪው አንጻር ስናየው እግዚአብሔር ደስ የሚለው የሚወደው ምን አይነት ጥያቄ ነው? ማርልኝ ነው። የማን አይነት ጥያቄ? የነዌ አይነት አይደለም? የተከታተላችሁ እንደ እውነቱ ከሆነ ከጥያቄ ደስ የሚለው የማን አይነት ጥያቄ ነው? የነዌ ጥያቄ ነው። እነዚህ ሰዎች ግን ቃሉን ይዘው እስከ መቼ ነው የማትበቀልልን? ነዌ ያን የመሰለ ጥያቄ አቅርቦ ከእግዚአብሔር ባህሪ ጋር የሚስማማ ጥያቄ አቅርቦ ተቀባይነት አጣ አይደል? አሁን ግን ይህንን ተበቀልልን፣ ግደልልን፣ ዋጋቸውን ያገኙ የሚል የሰማዕታት ጥያቄ ሲቀርብለት እግዚአብሔር የመለሰውን ልብ በሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እስኪ አንድ ላይ በሉ። ነጭ ልብስ ነጭ እንዳ ነዌ የለም የለም በእኛና ባንተ ገደል አለ፣ እኛም አንመጣም አንተም አትመጣም አይደለም የተባሉ። ምንድን የተሰጣቸው? ነጭ ልብስ ተሰጣቸው። እያንዳንዳቸው ነጭ ልብስ ተሰጠ። ነጭ የቅድስና የክብር ምሳሌ የፍጹምነት ምሳሌ ነው። ነጭ ልብስ ሰጥቶ አከበራቸውና እንዲህ አላቸው፣ እንደነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። በመሰረቱ ጥያቄው ተቀባይነት አግኝቷል። ጉዳዩ ግን ምንድን ነው? የቀሩ በምድር አሉ። እስካሁን እንደ ጅማው ማለት ነው። በካታኮምብ ሮም እንደተጨፈጨፈው፣ በካቶሊካውያን በአፄ ሱስንዮስ ጊዜ ጎንደር ላይ እንደታረደው እነዚህ ነፍሳት ሲጮሁ ገና በጅማም አለ እንደሚባለው ገና ብዙ ሰማዕታት አሉ። የእነሱ ቁጥር አንድ ላይ ይፈጸምና ፍርዱ አንድ ላይ ይሰጣል። እንዳይከፋቸው ግን እግዚአብሔር ምን አለ? ነጭ ልብስ ሰጧቸዋል። አሁን እነዚህ ቅዱሳን በምድር ጌታ ሆይ ሳለን የረዱን፣ ያበሉን፣ ቤታቸው ውስጥ ያስተናገዱን፣ ሰማዕታት ሆነን ስናልቅ ያለቀሱ የከፋቸው ብዙ ወገኖች አሉ። ጌታ ሆይ እነዛ ማርልን ቢሉት ምን የሚል ይመስላችኋል? አይቻልም ይላሉ ወይ? የሚሉስ አይመስላችሁም? እነሱ አይሉም ወይ? ሰማዕታት እኮ ናቸው። የእግዚአብሔርን ቃል ጠብቀው እኮ ነው የሞቱ። እግዚአብሔር ቅዱሳን ግደልልን የእኛን ያሳደዱና አጥፋልን ሲሉ እሺ ካለ ከባህሪው የሚስማማው ማርልን ሲሉት አይቀበልም። በዚህ ካልተስማማችሁ ሌላ ጥቅስ አላመጣም፣ ሌላ ጥቅስ አላመጣም። እንደ እውነቱ ከሆነ በዚህ ካልተስማማን በሌላ በምንም ልንስማማ አንችልም። እግዚአብሔር ቅዱሳንን ከሚገባው በላይ በምድር ስላደረጉት ዋጋ የሚያከብር አምላክ ነው። ልብ በሉ፣ አምላክ ነው። ዋጋቸውም አይጠፋም፣ ዋጋቸውም አይጠፋም፣ ጸሎትና ምልጃቸውም አይታጠፍምም። እነሱን ከማቅረብ ወደ ኋላ አይሉም፣ ወደ ኋላ አይሉም። በነገራችን ላይ እነዚህ ሰማዕታት እነሱን የገደሏቸው ሰዎች ፍርድ አለማግኘታቸው እንዴት አወቁ? ስለሚያውቁ ነው አይደለም? በምድር አሁንም እነኛ ሰዎች ግፍ እየሰሩ እንደሆነ ያውቃሉ። እነዚህ ቅዱሳን እኮ ይህን ጥያቄ ያቀረቡት የሰው መሞት ወደው አይደለም። ግን እነዛ ገዳዮቻቸው አሁንም ግፍ እየጨመሩ እንደሆነ ያውቃሉ።
አያችሁ፣ ግፍ እየጨመሩ ነው። ጌታ ሆይ ፍረድ። ዲዲያኖስ አሁንም አላቆመም። ጌታ ሆይ ግራኝ አሁንም አላቆመም፣ ፍረድ። ታገሱ አለ እግዚአብሔር። ታገሱ፣ ቆዩ፣ ጊዜ አለ፣ ይሰጣል፣ ፍርድ ይሰጣል፣ ጊዜ አለ። እናንተ ግን ነጭ ልብስ ልበሱና በሰማያት ከብራችሁ ቆዩ፣ ዋጋችሁ ግን አይጠፋም። ይሄን ደግሞ ምን ተባለ? አይቻልም። እኛም አንመጣም፣ አንተም አትመጣም፣ ወንድሞችም አንተ ማንህና ለመሆኑ ተባለ። የቅዱሳንን ክብር የማናቅ ስለሆነ ይሄ የሚቀላቀልብን እንጂ ብናቅ ኖሮ በሚገባ ይህን ምስጢር ነው። ይህን ብለን ስናበቃ አንድ እጅግ አስገራሚ የመጽሐፍ ቅዱስ ጥቅስ ይጠቀሳል። ያንን ባነበው ደስ ይለኛል። በመጽሐፈ መክብብ እና እንጨርሳለን ትምህርታችንን በዛሬ። እሺ ደክሟችሁ። መጽሐፈ መክብብ ምዕራፍ 9 ምዕራፍ 9 ስለ ቅዱሳን ሲነገር እንዲህ ይላል። ጻድቃንና ጠቢባን ስራዎቻቸውም በእግዚአብሔር እጅ እንደሆኑ ይህን ሁሉ መረምር ዘንድ በልቤ አኖርኩ። ፍቅር ወይም ጥል ቢሆን ሰው አያውቅም፣ ሁሉ ወደፊታቸው ነው። የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹሕና የርኩሱ፣ መስዋዕትን የሚሰዋውና የማይሰዋው የሰው ሁሉ ድርሻው አንድ ነው። መስዋዕት የሚሰዋውና የማይሰዋው ድርሻው ግር አይልም? አንድ ነው። አንድ ነው። አንድ የሚሆን ይመስላችኋል? ተመልከቱ። ይሄ ጥቅስ በጥንቃቄ ይሄንን ክፍል ካላነበብን እንዴት አደገኛ ነው ወይ? እንግዲህ ልብ በሉ፣ ከየትኛው ቦታ ላይ ግን ተቆርጦ እንደሚወጣ። እንደ መልካሙ ሰው እንዲሁ ኃጢአተኛው፣ እንደ መሐለኛው ሰው እንዲሁ መሐላን የሚፈራው ሁሉም አንድ ነው ይላል። አንድ ድርሻ ሁሉንም ቢያገኝ ከፀሐይ በታች በተደረገው ሁሉ ይህ ነገር ክፉ ነው። ደግሞም የሰው ልጆች ልብ ክፋትን ትሞላለች፣ በሕይወታቸው ሳሉ እብደት በልባቸው ነው፣ ከዚያ በኋላ ወደ ሞት ይወርዳሉ። ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚህ በኋላ ዋጋ የላቸውም። ይችን ጥቅስ ገጥሟቸው አያውቅም? ዋጋ የላቸውም። እንደው ይሄ ጥቅስ ሲነሳ ግን አሁን ምንድነው ክርስትና ታዲያ? እንደዛ ከማለት ይልቅ ለምንድን ነው ይሄን የመጽሐፍ የጻፈው ጠቢቡ ሰለሞን ነው። ለምን አለ ብሎ መመርመር ሲገባ የሞተ ሰው ዋጋ የለውም። ከላይ ደግሞ ምን አለ? የሚሰዋና የማይሰዋ ሁሉ ምንድን ነው መሄጃው አንድ ነው። እንግዲያው ክርስትና ሁሉ እናቁመዋ። አሁን ክርስትና ቤተክርስቲያን ውስጥ ይሰበካል በእውነት? ስለ ቅዱሳን በአጸደ ሥጋ አማልዱም ለሚለው ነው የጥቅስ የተጠቀሰው። ይህንን ምን ለማለት እንደተፈለገ ከመናገሬ በፊት ይህን ጥቅስ ደግሞ ላንብብላችሁ። በጣም የምጠላው ነገር ጥቅስ ማንበብ ቢሆንም ምን ይደረግ ነፍስ። ፊልጶስ ምዕራፍ 1 ቁጥር 21። እሺ አሁንም ይሄን ደግሜ ላንብበው። እሺ በደንብ አዳምጡ። ያልሞተ ውሻ ከሞተ አንበሳ ይሻላል። ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም። መታሰቢያቸው ተረስቷልና ከዚህ በኋላ ዋጋ የላቸውም። ፍቅራቸው፣ ጥላቸው፣ ቅናታቸው በአንድነት ጠፍቷል። ከፀሐይ በታች በሚሰራው ነገር ለዘላለም ዕድል ፈንታ ከእንግዲህ ወዲህ የላቸውም ይላል። እንደዚህ ጸሐፊ ቢኖር ከመሞት ምን ይሻላል? መኖር ይሻላል አይደል? አይደል? እስቲ ስለ ይሄንን ደግሞ ጥቅስ አሁን የሰጧችሁ በፊልጶስ እንዲህ ይላል። ወደፊት ደግሞ ቅዱስ ጳውሎስ ነው።
ደስ ይለኛል። ይህ በጸሎታችሁ እና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴም ተስፋዬ ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጽነት ሁሉ እንደወትሮ አሁን ደግሞ በሥጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ሞትን ፈርቶታል ፈርቶታል ወይ? ሞትን እንደው ምን አለ? ጥቅም። ቀጠለና ምን አለ? ነገር ግን በስጋ መኖሬ ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ አላስታውቅም ይላል። ብኖር አስተምር ይሆናል፣ እመክር ይሆናል። የምን ይለዋል? የመንፈስ ፍሬ ነው፣ የስጋ ፍሬ ነው። ለእኔ ግን ምን እንደምመርጥ አላውቅም። መኖሩ ለሌላ ሰው ነው አይደል? መሞቱ ግን ጥቅም ለማን ነው? ለራሱ ነው። በዚህ በሁለቱ እጨነቃለሁ። የቅድሙን ጸሐፊ አነጋገር አስተውላችኋል? ሞትን ፈርቶታል አይደል? አልፈራውም? ሞት ንገሩ፣ ፈርቶታል፣ ፈርቶታል። ለዚህ ነው በዚህ ዓለም ተስፋ የላቸውም። የሞተ አንበሳ ያለው ውሻ ይሻላል። አንበሳና ውሻ ሁለቱ ሲወዳደሩ በሕይወት ማን ይሻላል? አንበሳ ይሻላል አይደል? ከሞተ ግን ያለው ውሻ ይሻላል እያለ ሞትን አክብዶና ፈርቶት ነው የምናየው። ቅዱስ ጳውሎስ ግን ሞትን እንደሚመርጥ ሲናገር ምን አለ? በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። በምን አማካኝነት? በየት አድርጎ ነው የሚሄድ? በሞት ነው የሚሄደው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ምን መሞትና ወዴት መሄድ? ወደ ክርስቶስ መሄድ የሚሻል ነውና፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ለዚህ ቅዱስ መኖሩ ለማን ነው የሚያስፈልገው? ለተማሪዎቹ ለሕዝቡ ነው። መሞቱ ለማን ይጠቅማል? ለራሱ ነው አይደል? ታዲያ እንደ ቅዱስ ጳውሎስ አነጋገር ከሆነ ከሞተ አንበሳ ያለው ውሻ ይሻላል? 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 አይሻልም። አይሻልም። ግን ለምንድን ነው የብሉይ ኪዳኑ ጸሐፊ ጠቢቡ ሰለሞን እንደዛ ያለው ብለን ካሰብን የዘመኑን ምንነትና የተነገረበትን ዘመን ማሰብ ነው እንጂ ያን ጥቅስ መዞ አሁን ብንሞት ክርስቶስ አለልን፣ ብንሞት ወደ ክርስቶስ እንሄዳለን፣ ክርስቶስን ላየው እናፍቃለሁ የምንል ክርስቲያኖች በእውነት ከሞተ አንበሳ ያለው ውሻ ብለን እናስተምራለን ወይ? እውነት አሁን ይሄ ጥቅስ ያስደነግጣል? ይሄ እስከ እምነት ያስወጣል? አያስወጣም ነበር። መጽሐፍ ቅዱስ እንዲያጋጨናል። እንግዲህ ለምን የተባለ እንደሆነ ባጭሩ ነው የምነግራችሁ። ቅዱስ ጳውሎስ የሐዲስ ኪዳን ሰው ነው። በሞቱ ማንን ያገኛል? ክርስቶስን ያገኛል። ገነት ተከፍታለች። ዲያብሎስ ድል ተመቷል። በብሉይ ኪዳን እኮ ጻድቅም ብትሆን ኃጥእም ብትሆን የምትሄደው ወዴት ነው? ወደ ሲኦል ነው። እርግጥ ለቅዱሳን የተለየ ጥበቃ ነበራቸው። ለዚህ ነው ኢሳይያስ ምንድን ነው ያለው? ጽድቃችን የመርገም ጨርቅ ሆነ። ጽድቅ የመርገም ጨርቅ ሆነ አይሆን። ግን የዘመኑ ሸክም የብሉዩ ዕዳ የአዳም መከራ በሰው ልጆች የተጫነ ነው። ስለዚህ ጠቢቡ ሰለሞን ይሄን ያውቅ ነበር። የሚሄድበትን ያውቃል። ፍዳና መከራ እንደሚጠብቀው ያውቃል። እና የዘመኑ ስለ ዘመኑ ነው እንጉርጉሯቸው። ጌታ ሆይ ብንሰዋስ ባንሰዋስ ጣፈንታችን ሲኦል ከሆነ ገነት የማይከፈትልን ከሆነ እኮ የብዙዎቹ ነቢያት ለቅሶ እኮ ነው። ያችን ገነት ግን የሚከፍታት አንድ ሰው ብቻ ነበር። መስዋዕትም አይከፍታትም፣ ጾምም አልከፈታትም። ማንም ነብይ ሊከፍታት አልቻለም። ያችን ገነት ግን በሯን የከፈታት ማን ነው? ክብር ምስጋና ይግባው የጌታችን ሞት ነው። ከዛ ሞት በኋላ ያሉ ቅዱሳን ግን ምን አሉ? እንደ ቅዱስ ጳውሎስ የት እንደሚሄድ ያውቃል። በክርስቶስ እጅ በአብርሃም እቅፍ እንደሚሆን ያውቃል። የኔስ ምን አለ? ብሄድ ብሞት ይሻለኛል፣ ስለ እናንተ ብኖር ጥሩ ነው እንጂ ለእኔ ግን ጌታዬን እናፍቃለሁ። ታዲያ እንዲህ ተብሎ ነው እንጂ ክርስትና አዲስ ኪዳን እንዲህ ነው እንጂ ሲያስፈልግ ከብሉይ ማምጣት ሳያስፈልግ ደግሞ የለም ይሄ በብሉይ ነው እያልን እንዴት ነው የምናደርገው? ቤተክርስቲያናችን ግን እንዲህ አድርጋ ዘመኑን ለይታ ለምን እንደተነገረ በምን እንደተነገረ ታስቀምጠዋለች። በሌላ መልኩ መታሰቢያቸው ጠፍቷል ያለው ከተስፋ መቁረጥ ከብሉይ ጨለማ ሕይወት እንደሆነ ተናገረው እንጂ ኢሳይያስ ራሱ ይህንን ነገር ቁልጭ አድርጎ ጽፎታል። ተመልከቱ ይህንን ጥቅስ። እግዚአብሔር እንዲህ ይላል፣ ምዕራፍ 56 እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና። ተመልከቱ እንግዲህ ይሄ ተስፋ ነው። እንዲህ ሲጨልም ዘመኑ ሲርቅ የቀረበ ሲመስላቸው ደግሞ ዘመኑ ሲርቅ ያቺ የእመቤታችን ተወልዳ ቅዱስ ገብርኤል የሚያበስራት ዕለት እስክትመጣ መወለድ ልደት እስክትከበር ድረስ የነበረችው ስንቶቹ ቅዱሳን አንብተው ጽድቃቸው የመርገም ጨርቅ ሆኖ በጨለማ ውስጥ የሚኖር ሕዝብ ብርሃን አየ የተባለ እኮ ያንን እኮ ነው። እና ምን አለ? ቀርቧልና ፍርድን፣ ጥበብን፣ ጽድቅን አድርጉ። ይህን የሚያደርግ ሰው ይህንንም የሚይዝ የሰው ልጅ እንዳያረክሰው ሰንበትንም የሚጠብቅ እጁንም ክፋት ከማያደርግ የሚጠብቅ ብፁዕ ነው። ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባ እነሆ እኔ ደረቅ ዛፍ ነኝ አይበል። መጻተኛ የሚባሉት ምን ማለት ነው? ከወገን ከሀገራቸው ተለይተው ወደ ሌላ ሀገር የሚሄዱ ነው። እንደማን ለምሳሌ እንደ ዮሴፍ እንደ ገብረ መንፈስ ቅዱስ አትሉም? እንደ ሀገራችን ከግብጽ መጻተኛ ሆነው መጡ፣ ዝቋላ ገቡ፣ መጻተኛ ሆኑ አይደሉም። ብዙ ሺህ በሚሊዮን የሚቆጠር ልጅ አተረፉ። ዛሬ በየዓመቱ የሚጎርፍላቸው በየቦታው ይሄ እናንተ እዚህ ቁጭ አላችሁ የማን ልጅ ናችሁ? የአንድ መጻተኛ የገብረ መንፈስ ቅዱስ የቃል ኪዳን ልጆች ናቸው። መጻተኛ ነኝ አይበል። ጃንደረባም ያለው ራሳቸውን ጃንደረባ አድርገው በምናኔ ይህን ዓለም በትዳር ሳይወሰኑ ትተው ሄዱ ነው። ደረቅ ዛፍ ነኝ አይበል። ምን ማለት ነው? ልጅ ወልጄ ሳልስም ሳልድር ሳልኩል የአቶ ከሌ አባት የአቶ ከሌ አያት ሳልባል አትበሉ። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። የማይጠፋ የዘላለም ስም እሰጣቸዋለሁ ይላል። ቅድም ግን ምንድን ነበር ያለው? መታሰቢያቸው ምንድን ነው ያለው? ጠፍቷል። ይሄኛው ግን ያ ዘመኑን ብቻ በቀቢጸ ተስፋ ነው ያየው። ይሄኛው ግን ምንድን ነው? ከላይ በተስፋ ነው። ብርሃኑ ሊገለጥ ቀርቧል። ስለዚህ ብርሃን ለሚጠብቁ የማይጠፋ የዘላለም ስም እሰጣቸዋለሁ። ከሴቶችና ከወንዶች ይልቅ መታሰቢያ እሰጣቸዋለሁ። የማይጠፋ የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎች ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቁት ቃል ኪዳኔን የሚይዙትን ሁሉ ወደ ተቀደሰ ተራራ ያመጣቸዋለሁ። በጸሎቴ ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውን ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ። ከእግዚአብሔር ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡ ዘንድ ሌሎችን እሰበስብበታለሁ ይላል። ይህ በአጠቃላይ በቤቴና በቅጥሬ የማይጠፋ የዘላለም ስም የተባለ አንድ ቤተክርስቲያን ነው። ይህ የእግዚአብሔር ቤት ነው። ቤቱ የእግዚአብሔር ቢሆን መታሰቢያነቱ ለማን ተሰጥቷል? ለገብረ መንፈስ ቅዱስ ተሰጥቷል። አይጠፋም ይሄ ስም። ኢትዮጵያ ውስጥ ተወልደው ካለፉ ብዙ ትልልቅ ሰዎች ይልቅ ገብረ መንፈስ ቅዱስ ይታወቃል። አንዱ ደጃዝማች ሸዋ ውስጥ ቢታወቅ ወለጋ ውስጥ አይታወቅም። ጎንደር ቢታወቅ ሲዳሞ ውስጥ አይታወቅም። ገብረ መንፈስ ቅዱስ ግን በዓለም ይታወቃል። መጻተኛ ቢሆኑም ነው። በቤቴ በሌላ ደግሞ በእኛ በክርስቲያን ሕይወትም ይታሰባሉ። ወልደ ጊዮርጊስ፣ ኃይለ ጊዮርጊስ፣ ወለተ ማርያም፣ ፍቅርተ ክርስቶስ፣ ሁሉ መታሰቢያ ነው፣ አይጠፋም። ስለማይጠፋ ስማቸውን እየጠራን ሁልጊዜ እንማጸናለን። እኛ ክርስቲያኖች ደግሞ በዚህ እናምናለን፣ የምናምነውን ደግሞ ተግባራዊ እናደርጋለን። እንግዲህ እንደዚህ ከሆነ ቅዱሳን በአጸደ ስጋም በአጸደ ነፍስም አያማልዱም የሚለው በመጽሐፍ ቅዱስ ተጽፏል ወይስ አልተጻፈም? ተጽፏል። እንግዲህ በሌላ ጊዜ ደግሞ ስለ ቅዱሳን መላእክትና ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንማማራለን። ምናልባት ጥያቄዎች ካሏችሁ በዚህ በወረቀት ልትሰጡ ትችላላችሁ። ከዚህ ውጭ ኖት ይዛችኋል ብዬ ተስፋ አደርጋለሁ። ኖቶችን በሚገባ እያሰፋችሁ እያብራራችሁ ጻፏቸው። እያሰፋችሁ እያብራራችሁ ያልገባችሁ ነገር ካለ ከሊቃውንት እየጠየቃችሁ ራሳችሁን አሳድጉ። ራስን ማሳደግ ነው። እንግዲህ ይህንን ላንብብላችሁ። ስንጸልይ እንዴት እንጸልይ? ማለቴ ጌታ ሆይ እኔን ስማኝ እያልኩ መጸለይ ወይስ ጌታ ሆይ በቅድስት ድንግል ማርያም እና በቅዱሳን በሰማዕታት ምልጃ እኔን ስማ እያልኩ መጸለይ ወይስ ሁለቱም? እኔም በቀጥታ አይሰማኝም ወይ ነው። በቀጥታ አይሰማንም? ይሰማናል? አይሰማንም አልተባለም። የማይሰማበት ሁኔታ ግን አለ። የማን የራሳችን ሁኔታ ነው። እኔ አሁን ራሴ ወደ አምላኬ መጸለይ ይችላል አይደለም ለራሴ። ቅዱሳንም እኮ ለሌላ ሰው የተረፉ ምን እያደረጉ ነው? ለራሳቸው በመጀመሪያ በመጸለይ ነው። አሁን ምንድነው ሰው ሁሉ በመጀመሪያ ደረጃ የሚፈለገውና የሚያስፈልገው ከእግዚአብሔር ጋር የራሱ ግንኙነት እንዲኖረው ነው። ልብ በሉ፣ በአእምሯችሁ ቅዱሳን ያማልዳሉ ሲባል የግድ በዛ መሄድ አለብን እንጂ እንድ መንገዱን ጥምዝ አታድርጉ። እናንተ ናችሁ የምትገኙ፣ የምንገናኘው ራሳችን ናቸው። ቅዱሳን ግን ምን ያደርጋሉ? ይህን ግንኙነት ያጠብቁታል። ፎርሙላ አይደለም። እንዴት ብዬ እንዲህ ብዬ ልጸልያለሁ? በቃ አምላኬ ሆይ ስማኝ፣ ደካማ የምሆነውን እኔን አስበኝ፣ ይህን አደርግ ዘንድ ኃጢአቴ ብዙ እንደሆነ አውቃለሁ፣ ግን ቃል ኪዳን የገባህላቸውን ሰዎች አስብ። ይህ አንድ ጸሎት ነው። ከዚህ ቀጥለን ደግሞ የምንለው ምንድን ነው? የቅዱሳንን ስም እንደየፍቅራችን እንደየአቅርቦታችን ተክለ ሃይማኖት ሆይ ከአምላኬ እንዳልለይ ይርዳኝ። ሁልጊዜ የማይሄደን እንደ እናቶቻችን ጊዮርጊስ ሆይ ማረኝ ብለን ከመጣን ሃይማኖቱ ተበላሸ ማለት ነው። ግንኙነታችን ከእግዚአብሔር ጋር ነው። የቅዱሳን ስራ እኛን ከማን ጋር ማገናኘት ነው? ከእግዚአብሔር ጋር ማገናኘት። ይሄ ደግሞ በቀደም ነግሬያችኋለሁ። ይሄ ደግሞ ለተወሰነ ጊዜ ነው፣ እስክንበረታ ነው እንጂ አሁን በሚቀጥለው በመላእክት እንትን ውስጥ እናገኘዋለን። ምንድን ነው ያለው? ጌታ ሆይ አንድ የወይን የበለስ አትክልት ባለቤት መጣና ቁረጣት ይቺ በለስ አታፈራም አለ። አታፈራም ሲለው አገልጋዩ ምንድን ነው ያለው? የመላእክት ምሳሌ ነው። ጌታ ሆይ ትንሽ ልኮትኩታትና ማዳበሪያ ፍግም ላርግባት ይችን አመጥተዋል። የምታፈራ ከሆነ ታፈራለህ፣ ያለበለዚያ ምን ይላል? ትቆርጣታለህ። እማንሻሻል ከሆነ በቀደም ብያቸዋለሁ፣ ጥላ ምተን መወርወር ከሆነ ኃላፊነታችን ለሌላ መስጠት ከሆነ ሃይማኖት አይደለም። ምልጃ በፍጹም ትህትና የእግዚአብሔርን መንግስት እንድናገኝ በቅንነት ጠዋት ማታ የሚወድቁ ሰዎች ጸሎት ነው እውነት ለመናገር እንጂ አንተ ግንኙነትን አላልተህ ሌላ ከሄድክማ ከአምላክ ጋር ትጣላ ማለት ነው። እኛ እያልን ያለነው ግን ምንድነው? ከፍ ዝቅ ለሚሉ ለሚወድቁ ለሚነሱ ቅዱሳን ያማልዳሉ፣ ያበረታሉ። እነሱ ወደ እውነተኛው ፍጹምና ያደርሱናል። በመከራችን በመዓታችን እንዳንሞት። ምክንያቱም እኔ ሁሌ ልጸልይ ብልም ጥፋት ማጥፋት አይቀርም። በዚህ ጥፋት እንዳልጠፋ የንስሐ ዕድሜ እንዳገኝ የንስሐ ዕድሜ እንዳገኝ እንዲህ እንድናደርግ ነው። በተለይ አሁን ዝክር ተብሎ የሚዘከረው በእውነት እንደው እኛ ሀገር ላይ ምናልባት ለመናፍቃን መግቢያ የሆነው ከቅዱሳን ጋር ያለን ግንኙነት በትክክለኛው ከመረዳት ጋር የተያያዘ አይደለም። አንዳንዶቻችን ቅዱሳንን እንደ ፈጣሪ እናያለን። መቼም እናቶቻችን ያው ታውቃላችሁ። ሁለተኛ ነገር የምናውቀውም ሰዎች ቢሆን የራሳችንን ኃላፊነት ቅዱሱን ላይ ጥለን የራሳችን አስተዋጽኦ አናደርግም። እመቤታችን እኮ አገልጋዮቹን የወይን ጠጅ ስታስሞላ ምንድን ነው ያለችው? የሚላችሁን አድርጉ፣ ቢያንስ የድንጋይ ጋን አጥበው ውሃ እንዲሞሉ ተጠይቀዋል አይደል? ውሃውን ወደ ወይን ጠጅ ማድረግ የማን ስራ ነው? የጌታ። ችግራቸውን መንገር የማን ነው? የእመቤታችን። ጋኑን አጥቦ የማቅረብ የማን ስራ ነው? ውሃ ሞልቶ የማን ስራ ነው? የኛ ስራ ነው። ድርሻ አለ። ድርሻችን ሳንወጣ ቁጭ ብንል ግን ትርጉም የለውም። እና እንዲያውም የሚመከረው ከቻልክማ አንተ ራስህ ብትጸልይና ብትበረታ ይመረጣል። ከሁሉ በላይ የቅዱሳን ቃል ኪዳን ይጠብቅሃል። ምንጊዜም አለ፣ ብትጠቀምበትም ባትጠቀምበትም ስምህን ለሚጠሩ፣ ለሚወድቁ፣ ለሚነሱ እዚህ በመምጣታችን ብቻ እኮ ቃል ኪዳን አለ። የለንም? አለን እኮ የቦታው ቃል ኪዳን አለ። የሚፈለገው ያ ነው። በዛ መንገድ ያዝ። መላእክት መልእክት ከእግዚአብሔር ወደ ሰው ያደርሳሉ፣ ግን ከሰው ወደ እግዚአብሔር አያደርሱም የሚል የመናፍቃን ጥያቄ አለ። ይህ እንዴት ነው? ይህንን በመላእክት እናየዋለን። መልእክተኛ ይዞ ይመጣል፣ ይዞ አይመለስም አይደል? ያለ መልእክተኛ አለ? እንደ ቃሉ እንኳን ብንወስደው አለ ወይ ነው? አይ ውዳሴ ማርያም ሲተረጎም ውዳሴ ማርያም ስንደግም ቅድስት ሆይ ለምኝልን እንላለን። በፍልሰታ ጊዜ ሲተረጎም ግን እመቤታችን በአሁን ጊዜ ልመና የለባትም፣ እንኳን እርሷ ቅዱሳንም የለባቸውም ይላል እና ይህንን ቢያብራሩልን የሚለው ነው። ስለዚህ አሁን ቅዱሳን ያማልዳሉ፣ ቅዱሳን ይለምናሉ ስንል ምን ማለታችን ነው የሚለውን ነው። እነዚህ ነገሮች በሚገባ ሁለት ነጥብ ያዙ። አንደኛ የተሰጠ ቃል ኪዳን አለ። ቃል ኪዳን ያን ቃል ኪዳን በመጠበቅ የምናገኘው አለ አይደል? አንድ ቃል ኪዳን ማለት ነው። ለምሳሌ ለዝቋላ ገዳም እዚህ ቦታ መጥተው ቦታን የረገጡ እዚህ ቦታ ገድልን የሰሙ ይላል። ይሄ የቅዱሱ ቢለምንም ባይለምንም ቃል ኪዳን ነው አይደል? ቦታውን በመርገጣችን ገድሉን በመስማታችን ወይም ደግሞ በእሱ ስም በመዘከራችን የምናገኘዋለን። ከዚህ ውጭ ግን ውዳሴ ማርያም ትርጓሜ የእመቤታችንና የቅዱሳንን ክብር ከፍ ለማድረግ ነው። ከዚህ ውጭ ግን ቅዱሳን አሁንም ቢሆን ስለ ሰው ስለ ቅዱስ ፍጥረታት ይለምናሉ። ውዳሴ ማርያም ማን ነው ትርጓሜው ላይ ለማለት የተፈለገው እመቤታችን ከክብሯ የተነሳ ከልጇ ወዳጇ ከሰጣት ስልጣን የተነሳ አሁን በሰማያዊ ቤት ትገኛለች፣ ቃል ኪዳኗ በቂ ነው ነው። ነገር ግን ቅዱሳን ይለምናሉ፣ ሁልጊዜም አያርፉም። እስከ ዕለተ ምጽአት የሰው ልጅ ፍርድ እስኪያገኝ ድረስ ያገኛሉ። ይህንን አስረግጣችሁ ያዙ። ዕለተ ምጽአት ሁኖ ሰው ልጅ ፍርድ እስኪሰጥ ድረስ ከዛ በኋላ የለም። እስከ ዕለተ ምጽአት ግን ቅዱሳን ይለምናሉ። ገድላት ሲነበቡ የምንሰማቸው ብዙ ነገሮች አሉ። በዚህ ጻድቅ ስም የመጸወተ እስከ 7 ትውልድ ይማራል። በጻድቅ ስም የተዘጋጀ ጽዋ የጠጣ እስከ 3 ትውልድ። አጠቃላይ የተሰጣቸው ቃል ኪዳን ለእኛ ተግባራዊ። ስለዚህ ነገር ሌላ ጊዜ እንነጋገር። ምክንያቱም ገድልና እነዚህ ድርሳናት የምንሰማቸው ገድሎችና ድርሳኖችን በሚገባ በጥንቃቄ እንድናዳምጣቸው ሌላ ጊዜ ትምህርት ብንይዝ፣ ዛሬ እንድትይዙት የምፈልገው ገድላቸው ላይ የተጻፈ እውነተኛው ገድል እውነተኛው ድርሳን ከሆነ እዛ የተጻፈው ይፈጸምላችኋል። ከዛ ውጭ ግን ብዙ ገድሎች አሉ፣ ብዙ ድርሳኖች አሉ። ቤተክርስቲያናችን ውስጥ አሁን አንዱ ችግር ይሄ ነው። እነዚህን ነገር በሚገባ እየተማራችን እያወቅን ስንሄድ የምናውቃቸው ይሆናሉ። ከዚህ ውጭ ግን የቅዱሳን በገድላቸው በእውነተኛ ገድላቸው የተጻፈው በረከት ለልጅ ልጅ ማስተላለፍ ይሄ አለ። መርገምና ኃጢአት የሚለው አይተላለፍም እንጂ ጽድቅ ሰው በአባቱ የማለት ቅድም እንዳልኳቸው አንድ መሰረታዊ ነጥብ አለ። ሰው በመጀመሪያ ደረጃ ማመን አለበት። ካመነ በኋላ በሕይወቱ ፍጹም አይደለም። ኃጢአት ይሰራል፣ ጽድቅ ይሰራል። በሰራት መልካም ኃጢአት፣ ክፉ ስራ ቅጣት፣ መልካም ነገር ዋጋ ያገኛል። ክብደቱና ቅለቱን የቅዱሳን ቃል ኪዳን የአባቶቻችን በረከት ይለውጠዋል። ነገር ግን የሰው ልጅ ያን አባቴ መናኝ ቢሆን እኔም ማላምን ከሆነ ትርጉም የለውም። ቁም ነገሩ ግን ገድሉ የሚለው የቅዱሳን በረከት ወደ ማመን ያመጣናል፣ ወደ ሃይማኖት ያመጣናል። እና ሁለቱም ግን አንተ ካላመንክ በአባት ብቻ ጌታችን አብርሃም አባት አለን አትበሉ፣ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ትሰራላችሁ። ይሄ የምንለው ቃል ኪዳን የምናገኝ ከሆነ ቃል ኪዳኑ እየመራን እንሰራለን። ሳንሰራ ግን ቃል ኪዳኑ ያድነናል ብንል በቃል ኪዳኑ ማሾፍ ነው። አልዓዛር የጸደቀው በድህነቱ ብቻ ነበር ወይ? አይደለም። ቅድም ብያቸው ሰው ምንድን ነው ያለው? ለሰራው መልካም ነገር ዋጋ ያገኛል፣ ለሰራው ክፉ ነገር ደግሞ ቅጣት ያገኛል። ቅዱስ ዮሐንስ አፈወርቅ ሲተረጉም ሰው ፍጹም አይደለም፣ ብዙ መልካም ስራ ይሰራና አንድ ስህተት ይሰራል። ያችን ስህተት ግን አንዳንድ ጊዜ በምድር ከፍለዋት ይሄዳሉ እና ዘላለማዊውን ዋጋ ያገኛሉ። አንዳንድ ጊዜ ደግሞ ብዙ ጥፋት ይሰራና አንድ ሰው ጥሩ ስራ ይሰራል። ያችን ጥሩ ስራ ደግሞ በምድር ዋጋዋን ያገኝና ፍዳውን ግን ኋላ ይቀበላል ብሎ እንዳስተማረ አልዓዛር ጸደቀ የተባለው በቁስሉ አይደለም፣ በውስጡ በነበረው እምነት ነው፣ በውስጡ በነበረው ሃይማኖት ነው እንጂ ድሃ በመሆን ብቻ የሚጸደቅ ቢሆን ምናልባት ታውቃላችሁ ወይስ የሰራ በጎ ነገር አለ? አለ። ውስጡ ሃይማኖት ያለው ማያማርር የፈጣሪውን ጸጋ ተቀብሎ የሰጠውን ችሎ ተመስገን እያለ የሚኖር ሰው ነበር። እንዳልኳችሁ እንደውም እሱ እንደዛ የሆነበት አንዱም የነዌ ሕይወት ይስተካከል ዘንድ የተጣለ ሰው ነው እንጂ መንገድ ዳር በመለመን የእግዚአብሔር መንግስት አይገኝም። የእግዚአብሔር መንግስት የሚገኘው ምንድነው? በማመንና አምነን በመኖር ነው። በተግባር ስንገልጠው ነው። እሺ እንግዲህ የሚቀጥሉትን የሌላ ጊዜ ደግሞ እንደዚሁ እንማማራለን። የምሳ ሰዓት እንዳያልፍባችሁ እዚህ ላይ ይብቃል አይደል? እና እረፍት የምትሄዱ ይመስለኛል። ከእረፍታችሁ ስትመለሱ በተወሰኑት ጊዜ እንነጋገራለን። እንግዲህ ምናልባት ምክንያቱም ነገ ሰኞ፣ ማክሰኞ ብዙ ላንገናኝ እንችላለን። እግዚአብሔር ይስጥልኝ።